ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በቆንጆና በአዲስ ቪዲዮ ተመልሰናል ማለት ነው። የዛሬ ቪዲዮ በጣም ትንሽዬ እጥር ምጥን ያለች ቆንጅዬ አልጫ ፍርፍር ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛለሁኝ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ፣ እንዲሁም ነባር ቤተሰቦቼ like፣ share፣ comment በመጻፍ የምታበረታቱኝ በጣም ነው የማመሰግነው። እንግዲህ ድጋፋችሁ አይለየኝ እላለሁ። በመጀመሪያ ዘይቴን አግዬ ሽንኩርቱን በደንብ አርጌ ጠብሰዋለሁ ማለት ነው። ዘይቱ ሲግል ሽንኩርቱ ጥብስ ነው የሚለውና ቆንጆ ነው የሚሆነው ማለት ነው። እና እንደዛ አርጌ እንግዲህ በደንብ አርጌ እጠብሰዋለሁ ማለት ነው። እና አንድ ራስ የሚሆን ቀይ ቲማቲም አዘጋጅቻለሁ ፈቅፍቄ እሱን ጨምርበታለሁኝ ማለት ነው። እና በጣም ትንሽዬ ነች ግን ጥፍጥ ያለች ቆንጅዬ አልጫ ፍርፍር ነው የምሰራው። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እና እንደዚህ አድርጌ እንግዲህ ጥብስ ካረኳ በኋላ ሽንኩርቱን የፋቁትን ቲማቲም አደርግበታለሁ ማለት ነው። ቲማቲሙንና ሽንኩርቱን በደንብ አድርጌ ጠብሰዋለሁኝ። አንዳንዴ እንግዲህ አልጫ ደስ ይላል ማለት ነው። ልጆችም በደንብ እንጀራ እንዲበሉልን ፍትፍት አድርገን እንደዚህ በፍርፍር ሲሆን ጣፍጧቸው ደስ ብሏቸው ይበላሉ ማለት ነው። አንዳንድ ጊዜና በጣም ቆንጆ ነው። እዚህ ጋር እንግዲህ ግማሽ የሻይ ማንኪያ የሚሆን እርድ አድርጌበታለሁኝ ማለት ነው። እርዱንና ሽንኩርቱን ቲማቲሙን እዚህ ጋር በደንብ አድርጌ ጠብሰዋለሁ ማለት ነው። እና ሰርታችሁ ሞክሩት። እንግዲህ ቀለል ያለ ነው፣ ምንም ያህል ጊዜ አይፈጅም። አንዳንዴ እንጀራ ብቻም ባይሆን እንግዲህ በዳቦም መስራት እንችላለን ማለት ነው። ልጆች እንዲበሉ ማለት ነው። ለእኛም ደግሞ ለቁርስ ለትልልቅ ሰዎችም ቆንጆ አማራጭ ነው። እና በደንብ አድርጌ ጠብሰዋለሁኝ። ከጠበስኩት በኋላ እና በደንብ ሽንኩርቱ በደንብ ሲጠበስ ቆንጆ ይሆናል ማለት ነው። እንግዲህ ቪዲዮን ላለማስረዘም ያው አጠር አጠር እያረኩ ነው ማሳያችሁ ማለት ነው። እና አንድ ማንኪያ የሚሆን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ጨምሬበታለሁኝ። እሱን አንድ ላይ አድርጌ እንደዚሁ በደንብ አቁላልቼ ጠብሰዋለሁኝ ማለት ነው። እንግዲህ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ አሁንም በድጋሚ subscribe እንድታረጉ አስታውሳችኋለሁ ማለት ነው። እንዲሁም ደግሞ like ስታረጉ ለብዙ ሰው እንዲደርስ ስለሚረዳኝ ለእኔ በጣም ስለሚጠቅመኝ like እያደረጋችሁ ማለት ነው ቪዲዮውን። እና ቅመም አድርጌ ያለው የተጠቀምኩት ቅመም ግማሽ ማንኪያ የሚሆን ጥቁር ቅመም ቆንዶ በርበሬ ማለት ነው። እና ኮረሪማ ግማሽ የሻይ ማንኪያ የሚሆን ከሞን አድርጌ ያለሁኝ ግማሽ የሻይ ማንኪያ፣ እንዲሁም ደግሞ ግማሽ የሻይ ማንኪያ የሚሆን የተፈጨ ዝንጅብል ነው ያደረኩበት ማለት ነው። እናንተ እንግዲህ የፈለጋችሁትን የምርጫችሁን የምትወዱትን ቅመም መጠቀም ትችላላችሁ ማለት ነው። እኔ እነዚህን አድርጌ ነው የተጠቀምኩት እና ጣዕሙም በጣም ቆንጆ ደስ የሚል፣ ልጆችም ደግሞ በፍቅር የበሉት ቆንጆ የሆነ የአልጫ ፍርፍር ሆኖልኛል ማለት ነው። እንግዲህ እናንተ ደግሞ በዚህ መንገድ እስከ መጨረሻው ቪዲዮን እዩትና ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እንግዲህ እንደዚህ መታ መታ የማደርገው ሽንኩርቱ ጎላ ጎላ እንዳይል፣ ጎላ ጎላም ያለም ሽንኩርት ካለ በደንብ አድርጎ ጥብስ እንዲልልኝ ማለት ነው። እንደዚህ በደረቁ ጥብስ አደረገውና ከጎን ደግሞ ውሃ ጥጃለሁ ማለት ነው። ያው ለብ ባለ ውሃ በትኩስ ውሃ ስናቁላላ ቆንጆ ስለሚሆን ለጊዜውም ለፍጥነቱ ቆንጆ ስለሆነ ጠብ እያደረግኩኝ በደንብ አድርጌ አቁላላለሁኝ ማለት ነው። እንግዲህ እዚህ ጋር የፈላ ውሃ ትንሽዬ ነው የጨመርኩትኝ። ከዛ በኋላ በደንብ አድርጌ እጠብሰዋለሁ ከቅመሙ ጋር ከሽንኩርቱ ጋር ቆንጆ ሆኖ ጥብስ ይልልኛል ማለት ነው። እውነት ለመናገር ምንም ያህል ጊዜ አልፈጀብኝም። በጣም ፈጣን ነው። እዚህ ጋር እንግዲህ አላሳየኋችሁም እንጂ ቤተሰቦቼ አንድ ማንኪያ የሚሆን ለጋ ቅቤ አድርጌበታለሁኝ ማለት ነው። ዘይት በዝቶ እንዳይመስላችሁ ቅቤ አድርጌበታለሁኝ። እንግዲህ እናንተ ደግሞ የማድረግም አለማድረግም መብታችሁ ነው ማለት ነው። ቅቤ ከዛ በኋላ ቃሪያ እንግዲህ እንዳያቃጥላችሁ ብዬ ድፍኑን ነው ያደረግኩትኝ፣ አልከፈልኩትም። እናንተ ግን እንዲያቃጥላችሁ ከፈለጋችሁ ሰንጠቅ ሰንጠቅ ማድረግም ትችላላችሁ ማለት ነው። እና ከጎን እንግዲህ የምከልስበትን ውሃ እያፈላሁኝ ነው ማለት ነው። ከዛ ጨዋይን እመጥናለሁኝ። ግማሽ የሻይ ማንኪያ የሚሆን ጨው ነው ያደረግኩት። እንግዲህ መጥኜ እናንተም ደግሞ እንደፈለጋችሁ ጨዋችሁ መመጠን ትችላላችሁ። እኔ እንደዚህ ቆንጆ ነው የሆነልኝ ማለት ነው መጠኑ የጨው። እና የፈላውን ውሃ በጣም ሳላበዛ በጣም ቡክትክትም እንዳይልብኝ ማለት ነው በመጥኜ በምፈተፍተው እንጀራ መጠን ማለት ነው። ውሃውን እንደዚህ መጥኜ እስኪፈላልኝ ጨዌንም እንግዲህ መጥኜዋለሁ። ቆንጆ ሆኖልኛል። ከዛ ጠብቀዋለሁ ማለት ነው እስኪፈላልኝ። እንግዲህ እንደነገርኳችሁ በእንጀራ ብቻም ሳይሆን ደረቅ ዳቦም ሲኖር ዳቧችንን ወቅጠንም እንግዲህ መፈርፈር እንችላለን ማለት ነው። በዛም በጣም ነው የሚጣፍጠው። እንግዲህ እንደዚህ በደንብ አድርጎ ውሃው ከፈላልኝ በኋላ እንጀራዬን እኔ እንደዚህ እየቆራረስኩኝ በደንብ አድርጌ እጨምርበታለሁኝ ማለት ነው። እንግዲህ ቀስ እያልኩኝ ጨምረዋለሁ ማለት ነው። ያው መጠኑን እንጀራውም እንዳያንስብኝና ውሃው በዝቶ እንዳይቦካብኝ ቀስ እያልኩኝ እያየሁኝ እስኪ በቃኝ ድረስ እጨምርበታለሁ እንጀራውን ማለት ነው። እንጀራውን ትንሽ ጨምሬ ካማሰልኩት ቡክትክት ስለሚልብኝ ያው እስከ መጨረሻው ከጨረስኩ በኋላ ነው ማማሰልም በጣም ብዙ አላማስለውም፣ ግን ትንሽ ነካ ነካ ነው የማደርገው ውስጡን ቡክት እንዳይልብኝ ማለት ነው። ያው እኔ ፈትፈት ብሎ ድርቅም እንዲልብ ስላልፈለግኩኝ እንግዲህ በዚህ መልኩ ነው የሰራሁት ማለት ነው። በቃ የእውነት በጣም ነበር የሚጣፍጠው፣ ልዩ ነበረ። አልጫ እንግዲህ በጣም እኔ በጣም ነው የምወደው አልጫ፣ ደስ ይለኛል በሁሉም ነገር እና ሰርታችሁ ሞክሩት። ከዛ እንደዚህ አድርጌ በደንብ ትንሽዬ እንግዲህ ካገላበጥኩትኝ በኋላ ለአንድ ለ2 ደቂቃ እሳት ላይ ተወውና ከዛ በኋላ አወጣዋለሁ ማለት ነው። እዚህ ጋር እንግዲህ ትንሽዬ እንጀራ የሚያስፈልገው ስለመሰለኝ ትንሽዬ እንጀራ ጨምሬበታለሁኝ። ከዛ በኋላ እንግዲህ በዚህ መልኩ ከደረሰልኝ በኋላ ወደ ምፈልገው ሳህን ላይ እገለብጠዋለሁ ማለት ነው ቤተሰቦቼ። እና በዚህ መልኩ ደርሶልኛል። በጣም ቆንጆ ሆኖ ወደነው የበላነው ነው። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆናችሁ፣ የደውል ምልክቷን ከተጫናችሁ ደግሞ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። እንዲሁም ነባር ቤተሰቦቼ ስለምትደግፉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። አሁንም ደግሞ ድጋፋችሁ አይለየኝ እላለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ስለተከታተላችሁኝ አመሰግናለሁ። Bye bye።